ባሰብኩ ጊዜ ዕድሜ በጨመርኩ ቁጥር የዓለም ከንቱነትና አለመረጋጋት የበለጠ እየተረዳው እመጣለሁ። ስለምን ራሳችንን በከንቱ ነገር እናደክማለን? የዕድሜ ዘመናችን እንደ ሕልም ያጠረ፣ እንደ አመድና ትቢያ በጥቂት ጊዜ ጥፋትን የምንቀምስ አይደለንምን? ዛሬ ጤና አለን፣ ነገ ግን እናጠዋለን። ዛሬ እንስቃለን፣ ነገ ግን ቁጡና ሐዘንተኞች እንሆናለን። ዛሬ ከደስታ ብዛት የተነሳ ዓይኖቻችን የእንባን ዘለላዎች አዝለዋል። በቅርቡ ግን በሐዘንና ሕመም ምክንያት ዓይኖቻችን የለቅሶ እንባን ያዘንባሉ። ዛሬ ሀብታችን የሚያስታምመን ነው። ነገ ግን በክፉ ገጠመኝ ያለን ይበተንብናል፣ ይወድማልም። ዛሬ መልካም ዜናን የምስራች ተቀብለናል። ከጥቂት ጊዜ በኋላ ግን መልካሙ በመጥፎ ዜና ይተካል። በከንቱ ነገር ራሳችንን እናደክማለን። ሕይወት እንደ ሌሊት ሕልም፣ እንደ ጥላም ናት። ወላጆቻችን፣ ወንድም እህቶቻችን፣ የቀደሙ አያቶቻችንስ ወዴት አሉ? እነዚህን ሁሉ መቃብር ተቀብሏቸዋለች። ሁሉም በስብሰዋል፣ በነፍሳትም ተበልተዋል። ዛሬም ቢሆን መበስበስና መቃብር እኛንም እንዲሁ ልታደርግ ትጠብቀናለች። ወዮ ወዮ ሞት ሆይ አንተን ማሰብ ምን ያህል ምሬት ነው። መድኃኔ ዓለም ክርስቶስ የእግዚአብሔር ልጆች እንሆን ዘንድ ሥልጣን ሰጥቶናል። ዮሐንስ 1:12። ምሕረት የሌለው ጠላታችንንም እንዋጋበት ዘንድ ብዙ አምላካዊ የጦር መሳሪያዎችን አስታጥቆናል። ነገር ግን እኛ ከሁሉም በላይ ደግሞ የምሆን እኔን ጨምሮ ክርስቶስ የሰጠንን የጦር ዕቃ ቸል በማለት የጠላታችን የሰይጣን እስረኛ ሆነናል። የነፍሳችንንም ከሥጋችን መለየት ከመፍራታችን የተነሳ ወደ ሞት በቀረብን ጊዜ በስቃይና ጣር የምንንቀጠቀጥ፣ በተገኘው መንገድ ሁሉ ምድራዊ ሕይወታችንን ለማቆየት የምንጥር ሆነናል። ሞት ለምን አስፈሪ ሆነብን? እንደ እግዚአብሔር ልጅነታችን ለምን አልተበረታታንም? ወደማናውቀውና እንግዳ ወደሚሆን ንጉሥ ነው እንዴ የምንሄደው? አይደለም። ንጉሡማ ነፍሳችንን ከጠላት እጅ ያድናት ዘንድ ደሙን ያፈሰሰልን መድኃኒታችንና ፈጣሪያችን እኮ ነው። ታዲያ ለምን ብርታትን እናጣለን? ለምንስ እንፈራለን? በእርግጥ ጌታችን ኢየሱስ ክርስቶስ ነፍሴ እስከ ሞት ድረስ እጅግ አዘነች እንዳለ ሞትስ በጠባይዋ ቀዝቃዛ ናት። አዎን፣ ሞት በጠባይዋ የቀዘቀዘች ናት። ነገር ግን ፍርሃት የሚመጣው ከእኛው ሕሊና ነው። ነፍስ በተገቢው መንገድ እንዳልኖረች፣ በሕግጋቱም እንዳልጸናች፣ የሰርግ ልብሷንም በበጉ ደም እንዳላጠበች ሕሊና በተረዳ ጊዜ ይቀበለኝ ይሆን ወይስ አላውቅሽም ይለኝ ይሆን? እድን ይሆን ወይንስ እኮነን? በሚል ፍርዱን በማሰብ ከሚመጣ ፍርሃት የተነሳ በንጉሡ ፊት ራስን ማቅረብ ኀፍረት ይሆናል። ኃጢአታችንን ፈጽመን ሳንናዘዝ ንስሐም ሳንገባ ነፍሳችን ከሥጋችን ብትለይ ይህች ቀን ነቢዩ ኤርምያስ የጠቆመን ክፉ ቀን ናትና ወዮታ አለብን። ኤርምያስ 17:17። ስለ በጎ ፈቃዱ መፈለግንም ማድረግንም በእኛ የሚሠራ አምላካችን እግዚአብሔር ከእውነተኛ ትሕትና ጋር የጸጸትን መንፈስ የሚገባ የንስሐ ፍሬ ማፍራትን የምሕረትና የፍቅርንም ሥራ በመስጠት ከዚህ ያድነን ዘንድ እንለምነው። ፊልጵስዩስ 2:13። እንዲህም ከሆነ የእግዚአብሔር እውነተኛ ፍርዱ በእኛ ዘንድ ምሕረት ይሆንልናል። ስለዚህም የምታስፈራው የሞታችን ሰዓት በመጣች ጊዜ ነፍሳችን በእግዚአብሔር ቸርነት ትበረታታለች። ምሕረቱ በእኔ በተዋረደው ባሪያው ላይ እንደሚሆን በእግዚአብሔር አምናለሁም ትላለች። አሜን። እንዲህም ይሆንልን። የሰው ልጅ ወደዚህ ምድር ብርሃን በመጣ ጊዜ በለቅሶ ነው። ሕይወቱንም በሙሾና በሐዘን ያሳልፋል። በመጨረሻም በእንባና በሕመም ይህችን ዓለም ይሰናበታል።
ሁሉም የከንቱ ከንቱ ነው። ምኞት ትጠፋለች፣ ሰውም ወደ ትክክለኛው የሕይወት እውነታ ይነቃል። ይህችም ከንቱ ሕይወት እንዴት እንደምትነጉድ እንደምታልፍ ማንም አያስተውልም። ዓመታት ያልፋሉ፣ ወራትም ይጠቃለላሉ፣ ጊዜያትም ሳይገቡን ይሳሳባሉ። ድንገትም ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል የሚል መልእክት ይመጣልናል። ኢሳይያስ 38:1። ያን ጊዜም የሰይጣን ማታለል ያለ ግርዶሽ የተገለጠ ይሆናል። የሚሞተውም ሰው ዓለም ስለ እርሱ ምን አይነት ጠቃሚ ሚና እንደተጫወተች በመረዳት ይሞታል። ጸጸትና ጭንቀትን ይሞላል። በዋዛ ላለፉበትም ጊዜያት ዋጋን ይከፍላል። ንስሐም ገብቶ ሥጋ ወደሙን ለመቀበል ይችል ዘንድ አንዲት ቀን ለመግዛት ዕድሜ ዘመኑን ያጠራቀመውን ሀብት ሁሉ መስጠትን መለወጥን ይመኛል። ነገር ግን በሚያሳዝን ሁኔታ አንድ ዕድል እንኳን አያገኝም። ቀድሞ በሥጋ ወራት ጊዜ ለዓመታት በእርሱ ቁጥጥር ስር የነበረ ቢሆንም ከመጠን በላይ በሥራ በመጠመድ በመጠጥ ቤቶች፣ በፊልም ቤቶችና በአሳፋሪ ምኞቶች አባክኗቸዋል። ጠቢብስ የዚህችን ዓለም ጊዜያዊ የምድር ሕይወት ማታለል የተረዳ፣ ከብዙም ትርፍ ጋር በሰማይ በእግዚአብሔርም ከተማ ካለው ሀብት ያገኘው ዘንድ ስንቁን ወደ ላይኛው ቤት የሚያግዝ ብልህ ነጋዴ ነው። ጠቢብስ መከራ የሌለበት የጽድቅን ሕይወት ለዘላለም የሚኖር ነው። ሰካራም፣ ስግብግብ፣ ገንዘብ ወዳድ፣ ነውረኛ፣ ነፍሰ ገዳይ እንዲሁም የቀሩት ከእኔ ጋር የኃጢአት ማኅበርተኞች ይሁኑና ዋናቸው የምሆን እኔ ሰነፍ ግን ወደማይጠፋ እሳት እንጣላለን። እነሆ አሁን ፀሐይ ታበራለች፣ ቀንም ውብ ብርሃኗን በእኛ ላይ አድርጋለችና ከሕይወት በኋላ የሚሆነው መጪው ጨለማ ሳይቆጣጠርን ወደምንታረምበት ጎዳና ፈጥነን እንራመድ። በዚያች ጊዜ ከሞት በኋላ ልንላወስ አንችልምና። ሐዋርያው ቅዱስ ጳውሎስ በማይሞት ቃሉ እንዲህ ሲል ይጮኻል። የተወደደ ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2። ትርጉም ዲያቆን አቤል ካሳሁን። Source: Elder Ephraim on Remembrance of Death, Hell and Judgment.